ካርድ ራሱ በስማችሁ ገዝታችሁ ለሰው መስጠት፣ ሰው እንዲጠቀመው መስጠት ምን ያህል አደጋ እንደሆነ። ምክንያቱም ቪዲዮ የተላከው ከራስሽ ስም፣ ከራስሽ ስልክ ወደ ራስሽ ስልክ አይነት ነገር ነው የገጠማት እሷ። ለምን ሲም ካርዱ የተላከበት በእሷ ስም ነው የወጣው። እነሱ ካዱ፣ እኛ አንጠቀመውም ይሄንን ስልክ ብለው። ስለዚህ ለዚህ ደግሞ የሰው ምስክር ያስፈልጋል። እነሱ ያንን ሲም ካርድ እንደሚጠቀሙት መረጃው በቂ ስላልሆነ ነው ከአቃቤ ሕጉ ነው በአረብኛ ኒያባማ ምናምን ነው የዘጋው እንጂ ታሜ እጁ የለበትም የሚለውን ነገር ዛሬ ሄደው አጥርተው መጥተዋል። በዚህ case ማለት ነው። ስለዚህ በዚህ ጉዳይ፣ በረዋን ጉዳይ ታሜ ንጹህ ነው እና እራሷን ረዋን ትናገር የተባሉትን ፖሊስ ጣቢያ ሄደው ዛሬ መጀመሪያ ረዋን እንድትናገር ማይኩን ለረዋን እሰጣለሁ።
እሺ፣ ሰላም ሀቡ፣ እንዴት ዋላችሁ? በድጋሚ ካሜራ መክፈት ግዴታ ነው? ልክፈት?
አይ፣ it's okay፣ ችግር የለም። መክፈት የማትችይበት ሁኔታ ላይ ከሆንሽ we understand።
ለዛ ነው። እሺ፣ ያው ዛሬ ሄደን ነበር ፖሊስ ጣቢያ። በቃ ሀቡ እንዳለችው ነው። እጁ የለበትም ታምራት፣ እጁ የለበትም። ነገር ግን ታምራት እጁ ባይኖርበትም ሌላ ሰው አለበት። Just ቀስ በቀስ ይወጣል ኢንሻአላህ። ይሄ ነው አሁን ለጊዜው ታምራት ነፃ ነው።
ያንንም ሰው እኮ እናወጣለን። Of course። መጀመሪያ ግን ታሜ ፖሊስ ጣቢያ ድረስ አብሮሽ ሄዶ ዛሬ ንጽህናውን ስላረጋገጠ፣ አንድ ሰው ሲያጠፋ አጠፋክ እንደምንለው ጥፋት ሳይኖርበት ሲቀር ደግሞ ወጥተን ደግሞ መመስከር አለብን። ስለዚህ ይኸው ዛሬ ሁለታቸው ሄደው ንጽህናውን አረጋግጧል። አቦፋኖንም ጥሩት። ለምን ትናንትና እሱም disrespect ሲያደርገው ስለነበረ መጥቶ እሱም ይቅርታ ይጠይቀው። እኛ ሁላችንም በዚህ ጉዳይ ታሜ ንጹህ ስለሆነ፣ በረዋን ጉዳይ ንጹህ ስለሆነ ይቅርታ መጠየቅ አለብን። እኔ ከራሴ ጀምራለሁ። ታሜ ይቅርታ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። እህት ሐቢባ፣ ሁላችሁም እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ጠብዓን ይቅርታሽን እቀበላለሁ እህቴ፣ የረዋንም ይቅርታም ተቀብያለሁ። ለምን እንደ ትላንትና እንደተናገርኩኝ ሱብሃነላህ ሰው ወስዋስ ማለት ሊወሰወስለት ይችላል። በጥርጣሬ ሱብሃነላህ ሊጠረጥር ይችላል። እኔ ምንም ብልዓክስ እኔ በሷ ቦታ ሆኜ ግዴታ ማለት መጠርጠርም አለብኝ ማንኛውም ሰው። ለምን ያኔ ከአላህ በኋላ ማንንም የላትም እቺ ምስኪን። እንግዲህ አሁን አልሐምዱሊላህ ሁላችንም ከጎኗ ነን። ስለዚህ አልሐምዱሊላህ አላ ኩሊ ሓል ሐቢባ።
ያ የሰው ልጅ በማስረጃ እንደዚህ ራሱን ንጽህናውን ሲያሳይ እንግዲህ ከረዋን ጋር ሄደው ነው ዛሬ ፖሊስ ጣቢያ ጠይቀው ይኸው ለምን ፋይሉ ተዘጋ አብሯት ሆኖ እሱም ሰው ይዞ እሷም ሰው ይዛ ሄደው ጠይቀው ንጽህናውን አጥርቷል። ንጽህና በመሀል አይደለም፣ ሂዱና ማስረጃ አሳዩን ብለናል። ሄደው ንጽህናውን አረጋግጧል። ስለዚህ በረዋን ጉዳይ ታሜ እጁ የለበትም። በረዋን ጉዳይ ታሜ ንጹህ ነው። ስለዚህ ይቅርታ እንጠይቃለን። እኛም አቦፋኑን share አድርጉለት ይምጣና እሱም ትናንትና ስለተናገረው እሱም ንጽህናውን ይወቅና ይቅርታ ይጠይቀው። እሱ ትናንትና ተጠራጥረነ ጠይቀናል። ዛሬ ደግሞ ንጽህናውን አውቀናል። ስለዚህ
በጣም ይቅርታ ታምራት። እሺ፣ በጣም ይቅርታ፣ በህዝብ ፊት ይቅርታ።
የኔ እናት ችግር የለም ሐቢብቲ፣ ችግር የለም አብሽር። እኔ እረዳለሁ፣ የአንቺን ሁኔታ በጣም እረዳለሁ። እሺ፣ ስለዚህ አይዞሽ፣ አላህ ሐቅሽን ከዛም በላይ ያወጣል ኢንሻአላህ። ከአኺራ በፊት በዱንያም ጀዛአችሁ በደንብ ያኔ ይከፈላችኋል። እነዚህ ሰዎች አላህ የማይፈሩ ሐስቢ አላህ ወኒዕመል ወኪል በቂ ናት እህቴ። ኢንሻአላህ እንደርስባቸዋለን፣ ህጉን ደግሞ ይደርስባቸዋል። አብሽር ሐቢብቲ።
እንደዚህ እያጠራን እንሄዳለን። በጉዳዩ እጃቸው ያለባቸውን እያወጣ
ደግሞ ሐቢባ፣ አሁን ታሚ ወንድሜ ይሄንን ነገር እጅ የለበትም ያለችው ሌላ ሰው ግን አለ። ይሄ እውነት ነው፣ በጣም ግልጽ ነው። በጣም ማለት የሚጎዳት ሰው አለ። ይሄ ሐቂቃ ነው። ስለዚህ ኢንሻአላህ ይወጣል፣ እሱም ይወጣል።
የኔ ህይወት በአንድ ሰው
ወላሂ እናወጣዋለን። ምንም የተሸፋፈነ ነገር አይኖርም። ትናንትና ታሜን አፋጠን ጠይቀን ቁርአን አምጥቶ በቁርአን ሊምል ነበር አይደል? አትምልም፣ በመሀላ ሳይሆን ንጽህናን በተግባር አሳየናለሁ። ጠዋት ተነስቶ ፖሊስ ጣቢያ ከረዋን ጋር ሄዶ ንጽህናውን አረጋገጠልን። ስለዚህ ልክ ታሜ ንጽህናውን እንዳረጋገጠው እያንዳንዳቸው ያለባቸው።
ማስረጃውን እያመጣን ያለበት ሰው ማንም ቢሆን እኔም ቢሆን ማንም ቢሆን ለማንም የሚደበቅ ነገር አይኖርም። ስለዚህ ታሜ በረዋን ጉዳይ ንጹህ ነው።
አብሽር እህቴ፣ ችግር የለም።
ይቅርታ ብላችሁ comment ላይ ጻፉልን። በረዋን ጉዳይ ስለተናገር ነው ትናንትና ሁላችንም እንግዲህ እኔ ከራሴ እኔና ረዋን ይቅርታ ጠይቀናል። እኔ ከራሴ ጀምሬያለሁ። ረዋን ይቅርታ ብላለች። አቦ ፋኖም ይምጣና ይቅርታ ይበለው፣ share አድርጉለት። አንድን ሰው ለመናገር ብቻ ሳይሆን ለይቅርታ መገኘት አለብን። ሀቀኛ ከሆነ ሀቅ ከሀቅ ጎን ሁሌም መቆም አለብን። ሰው ሲያጠፋ አንድን ሰው መናገር፣ መልካም ሲሰራ ደግሞ ማመስገን፣ ስናጠፋ ደግሞ ይቅርታ መጠየቅን መልመድ አለብን።
እውነት ነው።
እኔም ሌባ ብዬው ነበር ይቅርታ አለች። Sorry brother። ጎበዞች፣ እንዲህ ነው፣ ሰውነን እንሳሳታለን፣ ይቅርታ እንጠይቃለን። በረዋን ጉዳይ ታሜ ንጹህ ነው። ስለዚህ ይቅርታ እንጠይቃለን። አቦ ፋኖ ደግሞ አልመጣም። Share አድርጉለት እና ይምጣና እሱም sorry በለውና ጉዳዩ ይዘጋል። ከዛ ወደ ረዋን ጉዳይ እንሄዳለን። ትንሽ ገንዘብ ይሙላ። ደወለልሽ?
ጥራው። አይ በዋትስአፕ።
አዎ፣ ጥሪውና በይውና እና የትናንቱን ጉዳይ ውጤቱን ስማ። ዛሬ ፖሊስ ጣቢያ ሄደው ነበር። ና እና ስማ በይው።
አንቺ voice አድርግለት ሊያዝልሽ።
እሺ አቦ ፋኖ ና። በትናንቱ ጉዳይ ታሜና ረዋን ፖሊስ ጣቢያ ሄደው መልሱን ይዘው መጥተዋል። ና ስማ።
ደግሞ ቪዲዮ ሰርቷል እያሉኝ ነው። ማባረክ ቪዲዮ ከሰራ ደግሞ ያስተካክሉ ወይም ያጥፋው።
አዎ እኮ ይምጣና
እኔ አላየሁትም፣ ግን አሁን እየነገሩኝ ነው።
ይምጣና ያስመለከታል። እና እኔ ራሴ በጣም ትልቅ ይቅርታ ጠይቃለሁኝ። በጣም ደስ ብሎኛል ማንነት ስላረጋገጥክ። በረዋን ጉዳይ ደጋግሜ እናገራለሁ። ታሜ በረዋን ጉዳይ ንጹህ ነው። እኔ ትናንትና ተጠራጥሬው ስለነበረ ይቅርታ ጠይቄዋለሁ። Peace ነው። አዎ ሰርቷል እኮ፣ ይምጣና ያናግረዋል።
እሺ حبايبي አውቃለሁ፣ እኔ comment ኦች ምናምን ለእህቴ እንደምታስቡ ይገባኛል። ይቅርታችሁም እቀበላለሁ። አብሽሩ።
ቪዲዮን ያጠፋለታል። ቪዲዮን ያጠፋለታል። ይቅርታ ይጠይቋል። ሁላቸውም comment ላይ sorry ይቅርታ እያሉት ነው ሁሉ። እንደዚህ ጉዳዩን ከስር ከስር እያጠራን፣ የሌለባቸውን ሰዎች እያጠራን፣ ያለባቸውን ሰዎች ደግሞ እያጋለጠን እንሄዳለን። መቼም አንተውም። እኔ ሌላ አጀንዳ ቢመጣ፣ እዚህ ቤት ሌላ ነገር ቢመጣ አልቀበልም። የረዋንን ጉዳይ ሳልጨርስ አልቀበልም። ዛሬ አንዲት ልጅ መታ ነበር። የረዋንን ጉዳይ ልጨርስ ብያታለሁ። በፍጹም በምንም ነገር መዘናጋት፣ በምንም ነገር ጉዳዩን ወደኋላ መቅረት አልፈልግም። የሌላችሁበት ነገር ሲሆን እንደዚህ ያንገበግባል። በጠዋት አስነስቶ ፖሊስ ጣቢያ ያስኬዳል። የሌላችሁበት ጉዳይ ሲሆን፣ እጃችሁ የሌለበት ነገር ሲሆን ትንገበገባላችሁ፣ ወደኋላ አትሉም። ምክንያቱም አታበዙም። ተነስታችሁ ራሳችሁን ነፃ ለማውጣት ትጥራላችሁ። ስለዚህ አሁንም ደጋግሜ የምናገረው በረዋን ጉዳይ ነው ያልኩት። በረዋን ጉዳይ ታሜ ንጹህ ነው።
አቡዬ።
አልመለሰም።
አቡዬ መምጣትም ካልፈለገ it's okay ሀብዬ፣ እየሰማሽኝ?
አይ ገና አላነሳላትም ስልክ። ያንሳና ሌላ personal ችግር ካለባችሁ ሁለታችሁ ሌላ ቦታ ይዋጣላችኋል። እዚህ ግን መጥቶ በእኔ ቤት ስለተናገረ ይቅርታ ይጠይቃል። በረዋን ጉዳይ።
It's okay። እኔ ዋናው ማለት እኔ ንጹህ ያኔ እንደ እህቴ እንድታምን ነው አንደኛው። ሁለተኛ ደግሞ ህዝብ ፊት ለፊት ስለመጣ ይሄንን ነገር ይሄ ህዝብ ደግሞ እንዲያምነው እኔ ለሱ ብዬ ማለት አይደለም። ስለዚህ it's okay ቢመጣም ባይመጣም عادي። ይቅርታው ማለት ካልፈለገ እንግዲህ እሱ ከ رب العالمين ነው፣ ወይ ምናልባት personal ችግር ካለ እሱ ሌላ ነው። It's Okay እህቴ፣ ችግር የለም። መጠበቅም ምናልባት ስራ ሊሆን ይችላል።
ደውልለት ያንሳና መልሱን መስማት እንፈልጋለን። አንደኛ ሰውን ያላከበረ ፈጣሪውንም አያከብርም። አንተ ሰውን ስላከበርክ ነው አይደለ? እንጂ አለመምጣትም አለመናገርም ትችላለህ። ግን ሰውን ያላከበረ ፈጣሪውን አያከብርም። ሰዎች ስንባል እርስ በርስ
ሱብሃነላህ፣ أجد لأخاك المؤمن 70 عذر። ምናልባት busy ሊሆን ይችላል፣ ተኝቶ ሊሆን ይችላል። معلش okay حبيبي።
አይ፣ ለፈጣሪ ብቻ ሳይሆን ለሰዎችም ልናከብርና ሀቃችንን ልናወጣ ይገባል። ሀቃችንን የምናወጣው ሰዎችን ስለምናከብር የምናከብራቸው ሰዎችን መጥተን explain ማድረግ አለብን። ለዛ መጥቶ ራሱን explain አረገ ታሜ ትናንትና፣ እሱ ፈረድንበት። እሺ ሀቅ ይውጣልኝ ብሎ ዛሬ ፖሊስ ጣቢያ ሄደ ከረዋን ጋር አረጋገጡ። በምን ጉዳይ ለምን ተዘጋ የሚለውን ነገር ሄደው ሲጠይቁ reason ኑ አሳዩቸው፣ ነገሯቸው። ምንድን ነው? በቂ ማስረጃ የለም ማለት ማስረጃ አለ፣ የሰው ምስክር ያስፈልጋል። የሰው ምስክር ስለሌለ ነው። የሰው ምስክር ደግሞ ይመጣል። ካልመሰከረ ያ ሰው ደግሞ ማንነቱን እናጋልጣለን፣ እናወጣለን። ሊመሰክር ፈቃደኛ ካልሆነ መብቱ ነው። አልመሰክርም ካለ ግን እኛ ደግሞ ለሕዝብ ማሳወቅ ግዴታ አለብን። ያ ሰው እያወቀ አልመሰክርም ስላለ አለመመስከር ደግሞ የሌባ ተባባሪ ሊያስብል ይችላል። እንዲመሰክር እንጠይቀዋለን። እምቢ ካለን መብቱ ነው። እኛም ደግሞ ለሚዲያ እናሳውቀዋለን ማለት ነው። መብቱ አይደለም? No፣ መብቱ ነው። አለምን አልመሰክርም ማለት ህግ እኮ አያስገድድም። እኔ አንድ ነገር ባይና ጓደኛ የሆነ ነገር ስትደረግ አየው። ከዛ ጓደኛዬን ከዳኋት፣ እኔ ከሀዲ ሆኜና አልመሰክርም አልኳት። ፍርድ ቤት በግድ እንድመሰክር ያስገድደኛል? አያስገድደኝም። ግን እኔ ጥሩ ሰው ከሆንኩኝ እመሰክራለሁ። ሰብአዊነት ካለኝ፣ ሰው ከሆንኩ፣ የሰው ህመም የሚሰማኝ ከሆነ እመሰክራለሁ እንጂ ፍርድ ቤት በግድ መስክሪ ብሎ አያስገድደኝም። እንደውም በፍቃድሽ ነው ወይ እየመሰክርሽ ያለሽው እባላለሁ። ግን አልመሰክርም ማለት የሌባ ተባባሪ መሆን ማለት ነው አይደል? ስለዚህ ምስክርነቱን ጠይቀ ነው አልመሰክርም ካለ መተን እንነግራቸዋለን እናንተ ማንነቱን። አያነሳም።
አያነሳም። ሁለተኛ
Ringing ይላል፣ ግን ringing ይላል።
ነው አለ እንትን ላይ።
ምንድን ነው? ዋትሳፕ ነው ቦቲም ነው የምትደውይው?
ቦትም ልሞክርለት እንዴ? እኔማ ዋትሳፕ ላይ voice አድርጌ።
ዋትሳፕ እኮ ብዙ ጊዜ calling አይሰራም። ቦቲም ደውይ። Member ነው የሆናችሁት። Thank you so much። ቦቲም ላይ ደውለሽ ካላነሳ ስራ ላይ ይሆናል። በሌላ ቀን ጠርተነው ታሜንም ጠርተነው ይቅርታ እናስጠይቀዋለን። ከዛ ቪዲዮንም እንዲያጠፋ እንነግረዋለን።
አያነሳም።
Okay፣ ቀጥታም ደውላለት ነበር ጓደኛዬ እና አያነሳም ማለት፣ ስለዚህ ስራ ላይ ሆኖ ይሆናል። ነገ እንትን እንላለን። ነገ ከነገ ወዲያ ጠርተነው ታሜንም ጠርተነው ይቅርታ ይጠይቃል። አቦፋ ነው ቪዲዮንም ያጠፋልካል። ታሜ በጣም ነው የምናመሰግነው፣ አክብረህን ሄደህ
እሺ እኔ እናት፣ እኔም በጣም አመሰግናለሁ ሀቢባዬ። እንደዚህ ባልላችሁ ደስ ይለኝ ነበረ፣ ግን ግድ ሆነብኝ። እባካችሁ ያኔ ሐታ ዛሬ የሆነ እህታችን ደውላ መስጊድ ፊት ለፊት 7 ቀን አደረች፣ ምን እናድርግ? እባካችሁ ተመልሳችሁ ወደ እኔ እንዳትመጡ እባካችሁ። ግድ ሆነብኝ፣ ግድ ሆነብኝ። ይሄንን ነገር አለማድረጌ አለመርዳቴ ግን እኔ የደረሰብኝ በጣም ማለት ቀላል አልነበረም። እባካችሁ خلاص አላህ አለላችሁ። ከሆን በኋላ ከኔ ማለት የተሻለ አላህ አለላችሁ። እዚህ ሀገር ህግ ያለበት። ሁለተኛ ደግሞ አንድ የምናገረው አንድ ነገር አለኝ።